ማደያውን መርቀው ስራ ያስጀመሩት የከምባታ ዞን ዋና አስተዳዳሪ ዶክተር ዳዊት ለገሰ እንደገለጹት፣ ልማታዊ ባለሀብቶች መዋለ ንዋያቸውን ተጠቅመው በኢንቨስትመንቱ ዘርፍ በመሳተፍ በመንግስት ያልተሸፈኑ ልማቶችን ከመሸፈን ባለፈ የስራ አጥነትን ችግር በእጅጉ የሚቀርፍ መሆኑን ተናግረዋል።
ያው ሀገራችን ኢትዮጵያ አንዱ የሚፈታተናት ጉዳይ ስራ አጥነት መሆኑ ይታወቃል። ወጣቱ ኃይል ስራ ይፈልጋል፣ ሌሎችም ስራ ይፈልጋሉ። እንዲህ አይነት ኢንቨስትመንቶች ሲስፋፉ የተወሰኑ ስራ ያጡ አካላት ስራ ሲያገኙ ወደ ውጭ ሀገር የሚደረጉ ስደቶች፣ የዜጎቻችን መጉላላት እየቀነሰ የሚሄድ መሆኑ ይታወቃል። ለዚህም ባለሀብቶች አንድ ብቻ ሆናችሁ ከምትሞክሩ ሶስት አራት ሆናችሁ፣ 10 20 ሆናችሁ ብትሞክሩት አንደኛ እናንተም ትጠቀማላችሁ፣ ሰፋ ያለ ስራ መስራት ትችላላችሁ፣ አቅምንም ታጎለብታላችሁ። ብዙ ዜጎችም የስራ እድል ሊያገኙ ይችላሉ። ያንን እናበረታታለን።
በአሁኑ ወቅት ዞኑ በርካታ ፕሮጀክቶች የሚያስፈልጉበት በመሆኑ በዞኑም ሆነ በከተሞች ተጀምረው ያሉና አዲስ የሚጀምሩ ፕሮጀክቶችን ስራ በማፋጠን ለአገልግሎት እንዲበቁም እየተሰራ ስለመሆኑ ገልጸዋል።
እንደ ዞንም እኛ በኢንቨስትመንት ላይ ትኩረት ሰጥተን እየሰራ እንገኛለን። ቀጥለንም የምንሰራ ነው የሚሆነው። እንዲህ አይነት ኢንቨስትመንቶች እንዲስፋፉ ለኢንቨስትመንት ማነቆ የሚሆኑ ጉዳዮችን የዞናችን መንግስት፣ የስራ ኃላፊዎች፣ ሁላችንም ስራዎች ይጀመራሉ፣ የሚያስተጓጉሉ ጉዳዮች ሊፈጠሩ ይችላሉ። እነዛ እንዳይፈጠሩ፣ ስራዎች እንዳይስተጓጎሉ ሁላችንም የቻልነውን ለማድረግ በእናንተው ፊት ቃል ይገባለሁኝ።
ኢንቨስትመንት ለአካባቢና ለሀገር እድገት የሚያበረክተው አስተዋጽኦ ከፍተኛ መሆኑን የገለጹት የከምባታ ዞን ኢንቨስትመንትና ኢንዱስትሪ መምሪያ ኃላፊ ወይዘሮ ትሩንጎ ጴጥሮስ በመሰልና በሌሎችም የኢንቨስትመንት ዘርፎች ዞኑን ለማልማት ባለሀብቶችን ተቀብሎ ከመደገፍ ባሻገር ምቹ ሁኔታዎች ስለመፈጠራቸው ገልጸዋል።
መሬት እንዳለን፣ ምቹ ሁኔታም እንዳለን፣ ከአካባቢ አግሮ ኢኮሎጂ ጋርም የተሻለ ነገር ስላለን፣ ከአረንጓዴ ልማት ጋርም የተቀናጀ ነገሮች ስላሉን ያንን ለይተን ለባለ ሀብቱ ለመስጠት ልየታውን ጨርሰናል። Already እያጠናቀቅን ያለንበት ሁኔታ አለ።
የነዳጅ ማደያው ባለቤት አቶ ጥጋቡ አጥማ በበኩላቸው ለበርካታ ዓመታት ከሀገር ውጭ ቆይተው ባካበቱት ሀብትና እውቀት አካባቢያቸውን ለማልማት ካላቸው ፍላጎት የተነሳ የጀመሩት ውጥን ከግብ ደርሷል።
ሀገር የምትለማው ደግሞ በሁላችንም የጋራ ተሳትፎ እንደሆነ እሙን ነው። እኔም ለበርካታ ዓመታት ከኖርኩበት ከአሜሪካን ሀገር ያለኝን ልምድና ካፒታል በመጠቀም በሀገሬ ልማት ላይ የበኩሌን ተሳትፎ ለማድረግ ጥረት ከጀመርኩ ሰንበትበት ብያለሁ። እኔም በሰው ሀገር እንዲህ ተጽዕኖ ፈጣሪ ስራ መስራት ከቻልኩ ለምን በሀገሬ ልማት ላይ የራሴን አሻራ አላበረክትም በሚል ቁጭት በመነሳሳት በሀገር ሰርቶ መለወጥ አይቻልም ከሚል አስተሳሰብ ነፃ እንዲወጡ የበኩሌን አስተዋጽኦ አበርክቻለሁ።
ማደያው ሌሎች ተጓዳኝ አገልግሎቶችን ያካተተን በመሆኑ በሙሉ አቅሙ ወደ ስራ ሲገባ ከ55 በላይ ለሚሆኑ ዜጎች ቋሚና ጊዜያዊ ስራ ዕድል እንደሚፈጥርም ገልጸዋል።
ይህ የነዳጅ ማደያ ድርጅት ለመገንባት ከ75 ሚሊዮን ብር በላይ የፈጀ ሲሆን ግንባታው በሚገነባበት ወቅትም ከ45 በላይ ለሆኑ ዜጎች ቋሚና ጊዜያዊ የስራ ዕድል ፈጥሯል። በሙሉ አቅሙ ወደ ስራ ሲገባ ቢያንስ ከ20 በላይ ለሆኑ ዜጎች ቋሚና ከ35 በላይ ለሆኑ ዜጎች ደግሞ ጊዜያዊ የስራ ዕድል ይፈጥራል ተብሎ ይጠበቃል።